ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን እንግዲህ በየጊዜው በተለያየ ሁኔታ እንግዶች ይዘንላችሁ እንቀርባለን። ዛሬም እንግዳ ይዤላችሁ ቀርቤያለሁ። ከዛ በፊት ግን የብርሃን ቴሌቪዥን ዛሬ ከጊዜያዊ ስቱዲዮ፣ በተለይ የኮቪድ-19 የኮሮና ቫይረስ ከመጣ በኋላ ብዙ ስቱዲዮዎች ተዘግተውብናል። ዛሬ የኛው በሆኑ የኛው ልጆች አልፋ ስቱዲዮ የሚባል በዚህ በቶሮንቶ ዳቨኮርትና ኮሌጅ ላይ ነው፣ እንደ corner ነው ያለው፣ YMCA ፊት ለፊት እዛ ነው የምንገኘው። በጣም በነገራችን ላይ በጣም በእናንተ ስም አልፋ ስቱዲዮን ማይክንና አብርሃምን ከልብ እያመሰገንኩኝ ወደ እንግዳዬ እመለሳለሁ። እንግዳዬ እንግዲህ ያሬድ አፈወርቅ ይባላል። በይበልጥ ግን ራሱን እንዲያስተዋውቃችሁ ጋብዛለሁ።
ሰላም ብርዬ፣ እንኳን ደህና ቆየኸኝ። እንግዲህ ቀድመ ስሜን ተናግረሃል። ያሬድ አፈወርቅ ነኝ። ያው ሙዚቀኛ ነኝ፣ ጀማሪ ሙዚቀኛ ነኝ። እንግዲህ
አመሰግናለሁ ያሬድ። እንግዲህ ያሬድ አፈወርቅ ተመልካቾቻችን ማዲንጎ የታወቀ ወንድም ወይ ደግሞ ትዕግስትም እዚህ ከተማ በከተማችን ነዋሪ ነች። ማዲንጎ ያው ኢትዮጵያ ነው ያለው። አመሰግናለሁ። እንደው ቤተሰቡ በሙሉ ሙዚቀኛ ነው?
አዎ።
አርቲስት ነው?
አዎ፣ ሁሉም አርትኛ ቤት በደንብ በሰፊው
እንደው እስቲ ስለ እናትና አባት ንገረኝ እንደው አጠር አድርገህ።
እንግዲህ
እንዴት ነው? ምክንያቱም ኢትዮጵያ ውስጥ ብዙ ጊዜ ወላጆች በተለይ art የሚባል ነገር አይፈልጉም። ይሄ ሙዚቃ ምናምን እንደውም ስም ይሰጡሃል፣ አዝማሪ ምናምን የሚባል ነገር አለ። እንደው ከዛው ካለፈው ዘመን መለስ ስላድርግህና እስቲ ንገረኝ እንደው ፈቃደኛ ነበሩ?
አባታችን እንግዲህ ወደ ቤተ ክህነቱ ነው። እንዲያውም ግራ ጌታ ቀኝ ጌታ የሚባል ስልጣን አለ በቤተ ክርስቲያን። እሱ እንግዲህ ያንን ሁሉ አልፎ ሙሉ ጌታ ነው የነበረ ሰው ነውና በቤተ ክህነት የኖረ ሰው ነው። ሲቀድስ ድምፁ በጣም ነው የሚያምረው። አባታችን ፈቃደኛ አልነበረም እስከ ቅርብ ጊዜ ድረስ እና ማዲንጎ እስከሚወጡበት ድረስ። እናታችን ትንሽ ፊደልም የቆጠረች ነች፣ ሰልጠንም ያለች ስለሆነች ማንም ሰው በሚፈልገው መንገድ መሄድ አለበት። አባታችን ደግሞ ወደ ጎንደሩ ነው የመጣሁት። እኔ እንግዲህ የደብረ ታቦር ልጅ ነኝ። ያለ ዘሬ መጣችሁብኝ ይል ነበርና ከባድ ነበር መጀመሪያ። በኋላ ግን ያው አባታችንም understand እያደረገ መጣ። እነሱ ነገሮች ነበሩ። ደብረ ታቦር፣ ጎንደር ደብረ ታቦር።
እድገት ንገረኝ ትንሽ።
የተወለድኩት ጎንደር ደብረ ታቦር። ደብረ ታቦር ያው ትልቅ ከተማ ነው። ሰኞ ገበያ የሚባል ሰፈር ውስጥ ነው ተወልጄ ያደግኩት። የልጅነት ጊዜ እንደ ማንኛውም ሕፃን ዋና ወንዝ ወርደን ተደባድበን ኳስ ተጫውተን ምናምን ነው ያደግኩት።
YMCA ምናምን የለም?
የለም፣ አለ ግን ያው YMCA ወንዝ አለ። በሱ ነው የምናሳልፈው የነበረውና ጥሩ ጊዜ ነበረኝ በልጅነቴ፣ እግዚአብሔር ይመስገን።
አመሰግናለሁ። ታዲያ ወደ ሙዚቃ በተለይ አንተ እንዴት ልትገባ እንደቻልክ ለተመልካቾቻችን ብትገልጽልኝ።
ወደ ሙዚቃ የገባሁበት ዋናው እንግዲህ ከላይ መጀመሪያኛ ቤተሰብ ውስጥ ሙዚቃ የጀመረው ማዲንጎ ነው። ከማዲንጎ ቀጥሎ ትዕግስት ነው የወጣችው። የእነሱም ዝና ነበረ። ቤተሰብ ውስጥ ደግሞ ሁሌ ማታ ማታ ራሳችን እንደ ቲያትር እንደ ሙዚቃ ከአንደኛው ክፍል ወደ አንደኛው ክፍል ወደ ሳሎን እየመጣን ለእናትና ለአባቶቻችን፣ እኔ በብዛት እንደ ውዝዋዜ ነበር በወዛወዝ ነበር እና ማታ ማታ ማዘራችን እንግዲህ ነገር ያለው እናታችን አገርነሽ ዋሴ ትባላለች። በቃ ሰልጠን ያለች እናት ነው ያለችና እሷ እንደ ዳኛ አድርገን ቤት ውስጥ እናሳልፍ ነበር ከሁለት እህቶቼ ጋር። በዛ ምክንያት ያው እንግዲህ ወደ ሙዚቃ።
ወደ ሙዚቃ። በክለብ ኮንሰርት ምናምን ትጫወታለህ?
አዎ፣ መጀመሪያም ወደ ካናዳም ታውቃለህ በሙዚቃ ነው የመጣሁት። ከዛ በፊት ግን አዲስ አበባ በተለያዩ night ክለቦች ውስጥ እጫወት ነበር።
አመሰግናለሁ። ተመልካቾቻችን እንግዲህ እንደምትመለከቱት በዚህ በካናዳ በተለይ በቶሮንቶ ከተማ እድሜ ለህወሓት መንግስት ብዙ አርቲስቶች አገር ሸሽተው ወደዚህ ነው ያሉት። በተለይ የኢትዮጵያን ሙዚቀኞች ከ15 እስከ 20 እስከ 25 አካባቢ እዚህ ይገኛሉ፣ ከተወዛዋዦችን ጨምሮ። አንዳንድ ጊዜ በኢትዮጵያ ፖለቲካ አንዳንድ ማንደግፈው ነገር ቢኖርም እንደኔ ረጅም ዓመት የተቀመጠ እንኳን አባረራቸው። ምክንያቱም ብቻችንን ነበር፣ አሁን ወገኖቻችንን አገኘን እንላለን። አመሰግናለሁ። እስቲ እንግዲህ ምንድን ነው ሰሞኑን ሙዚቃ ተጫውተሃል። በጣም በጣም ደስ የሚል በአንድ ቀን ውስጥ ከ50,000 ሰው በላይ ተመልካች እና ብዙ አስተያየቶችም አሉ። እንዴት ነው ሙዚቃውን የተጫወትከው? በጣም mix ነው። ስለሱ እስቲ አጠር አድርገህ ንገረኝ።
አዎ፣ እንግዲህ ብርዬ፣ ይህ ሙዚቃ የተጫወትኩት ቆይቷል። ስራው የዛሬ 4 ወር ነው ያለቀው። እንዲያውም እኔ እናንተ ስለምንቀራረብ አጫውቼ ነበር። ለዛም ነው ዛሬ የጠራኸኝና ከ4 ወር በኋላ ነው ከሰራሁት፣ ከ4 ወር በኋላ ነው። ትልቁ ችግር በራሴ ብመጣ በጣም እኔም ደስ ይለኝ ነበረ። እንግዲህ ውጭ ሀገር ላይ ትልቅ ችግር አለብን። Specially የስቱዲዮ ችግር አለ። ዜማና ግጥም አሁን ቴክኖሎጂውም ጥሩ ስለሆነ በዋትሳፕም በኢሞም በቴሌግራምም ትላላካለህ። ድምፅ ገብተህ ግን የምትልክበት እድሉ አልነበረም፣ የምትቀረጽበት። እና ከእንግዲህ ዘርዬ፣ በዚህ አጋጣሚ አንድ keyboardist ከኢትዮጵያ ይመጣል። ዘርዬ ይመጣና ዘሪሁን እዚህ ቶሮንቶ የሚኖር ልጅ በጣም ጎበዝ እና የስራ ሰው ነው።
ዘሪሁን እዚህ ቶሮንቶ
በዚህ አጋጣሚ በጣም ላመሰግነው እፈልጋለሁኝ። እሱ መጣና ሌላ ዘፈን ከኢትዮጵያ ይላክልኛል። ያንን ዘፈን እየቀረጽ ነው እያለ በመሀል የተቀረጸው memory ው ይጠፋል። ኮምፒውተሩ እንትን ያደርጋል። እዛ keyboard እየተጫወተ እኔ ያንጎራጉራለሁ፣ እሱ ኮምፒውተሩ ወደ ቦታው እስከሚመለስ። ከዛ ሲሰማው ይህን ነገር ብንሰራው አካሄዶቹ እንዴት አድርገህ ነው ያሰብከው? ገጣጠምከውና አይተው ከሆነ ዘፈኑ ወጥ ታሪክ ነው ይዞ የሚሄደው፣ እንደ ሌሎች cover song አይደለም። እና በዛ ምክንያት የተሰራ ነው።
Cover song ነው የሚባለው እንደዚህ አይነት ሙዚቃ። በተለይ የተለያዩ በቀደም ቅርብ ቀንም የአስቴርን አወቀን የተጫወተች ሙዚቀኛ አለች። እና እንዴት ነው፣ በምን አይነት ስሜት ነው? ምክንያቱም cover song ሶስት አራት ሙዚቃዎች በአንድ እንትን ላይ የምትጫወተው እና ሁሉንም ድምፅ አስመስለህ መዝፈን ትችላለህ። በራስህ ወይ ነው የሄድከው?
እንግዲህ እኔ ወደ ራሴ color፣ ወደ ራሴ አዘፋፈን አምጥቼ ነው፣ ሰዎቹን ለማስመሰል አይደለም የዘፈንኩትና ወደ ራሴ color አምጥቼ ነው የተጫወትኩት። የሰውም ስሜት ጥሩ ነው።
ምላሽ አግኝተሃል?
ምላሹ በጣም ደስ የሚል፣ የተሻለ ከኔ እንደሚጠብቁ ብዙ ሰዎች፣ እንደውም በራሴ እንድመጣ ሁሉ ብዙ ሰዎች የጓጉበት ስለሆነ በጣም ደስ ብሎኛል። መልሱ ደስ ይላል።
አመሰግናለሁ። ተመልካቾቻችን፣ እንግዲህ ከያሬድ አፈወርቅ የነ ማዲንጎ ትንሹ ወንድማቸው በዚህ በቶሮንቶ ኦንታሪዮ ካናዳ ነዋሪ ነው። ከጥቂት ደቂቃ በኋላ እንመለሳለን። ተመልካቾቻችን፣ እንግዲህ ተመልሰናል ከአርቲስት ያሬድ አፈወርቅ ጋር የምናደርገውን ቆይታ። ያሬድ፣ እዚህ ሀገር ስንት ዓመት አደረግክ ቆየ ከመጣ?
እንግዲህ ወደ 7 ዓመት።
እንግዲህ በዚህ በ7 ዓመት ውስጥ እዚህ ነው የምትኖረው። እንዴት ነው አቀባበሉ? እንደው መለስ ስላድርግና ስለምኖርበት፣ በተለይ እኔ እንደ አገሬ ነው ካናዳን ፊልም ይሰማኝ። እንዴት ነው ካናዳ ስትመጣ ከኢትዮጵያ ከሞቃት ከ 30 months of sunshine ከምትባል ሀገር እዚህ መቼም አሁንም ካፖርት ምናምን ማድረግ ጀምረናል። በነገራችን ላይ ከተመልካቾቻችን end of October ነው፣ የመጨረሻ ወር ላይ ነን ያለነው። ምን ተሰማ? እንደገና የማህበረሰቡስ አቀባበል ኢትዮጵያኖች እንዴት ተቀበሉ?
በጣም ደስ ይላል። ሰው እውነት የሀገሩን ሰው ይወዳል። ሙዚቃ የናፈቀው ህዝብ ነው። ክለብን በምንሰራበት ሰዓት በጣም ጥሩ አቀባበል ነው የሚያደርጉልን። ኢትዮጵያኖች እንግዳ ተቀባዮች ነን። በጣም ደስ የሚል ጊዜ ነበር። ግን እኔ የመጣሁት ደግሞ January ነበር። በጣም ከባድ ብርድ በነበረበት ሰዓት ነውና ልክ የኤርፖርቱ በር ክፍት ሲል ምልስ ነው ያልኩት ደንግጬ። በቃ በጥፊ የሚመታ አይነት ነገር ነው ብርዱ እና በጣም በቃ ያስደነግጥ ነበር። ያው የሰው ልጅ ይለምዳል።
በወሬ ደረጃ ነበር ኢትዮጵያ ውስጥ የምትሰማው፣ በ life አየኸው?
አዎ፣ እኔ ካናዳን እማቃት በስንዴ ነው
እንጂ እኔ ላክ ሲባል።
አዎ፣ እና እኔ ካናዳም ደግሞ መጥቼ እኖራለሁ ምናምን የሚል ህልምም አልነበረኝም። More ኢትዮጵያኖች አሜሪካን ነው ብዛት የምናውቀው እና ካናዳ ግን በጣም
ሌላው በአሁኑ ሰዓት በዚህ በኮቪድ-19 ካለፈው 6-7 ወር ጀምሮ ሬስቶራንቶችም ቢዝነሶችም ኮንሰርትም ተዘግቷል። እዛ ላይ እንዴት ነው አንተ ላይ እንትን ያለው ነገር አለ ላይ ጎድቶሃል?
አዎ እንዴ፣ በደንብ እንጂ። More at least ክለብ እንደ ልባችን ሰርተን እናድር ነበር። የተለያዩ ኮንሰርቶችም ከሀገር እየወጣንም እንሰራ ነበረ። ያው እንግዲህ በሀገር የመጣ ነው፣ በመላው ዓለም የመጣ ስለሆነ እንግዲህ እንደ ማንኛውም ህብረተሰብ እግዚአብሔር ይህንን ቀን ያስወጣልን ብለን መጀመሪያ መኖር አለብህ። ምንም ነገር ለማድረግና ከገንዘብ ከማግኘቱ ከምንም በላይ መኖር ስለሚያጓጓህ complain የለኝም።
እንግዲህ በአሁኑ ሰዓት እንደምንሰማው በተለይ በየቀኑ ከ800 እስከ 1000 የካናዳ ዜጋም በዚህ በኮቪድ በመጠቃት ላይ ይገኛል። በዚህ አጋጣሚ ብርሃን ቴሌቪዥንም ለሁላችሁም መጠንቀቅ እንዳለባችሁ፣ mask፣ distance ን በተመለከተ፣ ከተያዛችሁም ቤታችሁ እንድትቀመጡ እኛም እያሳሰብን ተመልሼ ወደ ያሬድ እመለሳለሁ። እንግዲህ ያሬድ፣ እስቲ ስለ ሌላ ሙዚቃዎች ትጫወታለህ? ፕላን አለህ አዳዲስ ሙዚቃዎች ለማውጣት እና ከማህበረሰቡ ጋር በይበልጥ? ምክንያቱም አሁን ሰዎች ቤት ውስጥ ራሱ የ Americans መጫወት ጀምረዋል። Live stream ያደርጋሉ፣ ሲዲ ያወጣሉ። አንተስ የራስህ ሙዚቃ እንዴት ነው? ፕላን አለህ?
አዎ እንዴ፣ በሚገባ። Specially አሁን በዚህ በለቀኩት ዘፈን ብዙ ሰዎች ወደ ራሴ ስራ በቅርብ ጊዜ እንድመለስ በጣም ብዙ ጥያቄዎችም ስላሉ የኔም ፍላጎት ስለሆነ፣ እንዲሁም ይሄ ኮቪድ መምጣቱ ለሙዚቀኛ ቤት ውስጥ የራሱን ስራ ለመስራት የተመቸ ጊዜ ይመስለኛል። Because more ጊዜ አለህ፣ የተሻለ ጊዜ አለህ። አሁን ስራ አንሄድም፣ ቤት ውስጥ ነን እና እንግዲህ ከኢትዮጵያም ዜማዎች እየመጡልኝ ነው። እንግዲህ እንዳልኩም ከዘርዬ ጋር ጥሩ ግንኙነት አለን። በቅርቡ ብችል በአልበም፣ ካልቻልኩ ደግሞ በአንድ ሁለት ነጠላ ዜማዎች እመጣለሁ ብዬ ተስፋ አደርጋለሁ።
አመሰግናለሁ። እንግዲህ ዘሪሁን ስትል ደግሞ ክሊፑን ደግሞ የሰራልህ እሸቱ ነው።
እሸቱ። አዎ፣ ፊደል ፕሮዳክሽን።
አዎ። እንደው ፕሮግራማችንም ከመዝጋታችንም በፊት እንደው መልእክት የምታስተላልፈው፣ ምክንያቱ ለማህበረሰቡ በዚህ በካናዳ ከ100,000 ኢትዮጵያን በላይ ይኖራል። እንግዲህ ኤርትራውያን ደግሞ አብረን ስለሆንን እነሱንም አንድ 10,000፣ 15,000፣ 120፣ 130,000 የ Ethiopian Eritrean community ይኖራል። እንደው ለነሱ ምክንያቱም እንደ አንድ ሙዚቀኛ ተጠንቀቁም ማለት ያለብህ ይመስለኛል።
በሚገባ።
ኮቪድ-19። በሁለተኛ ደረጃ ደግሞ ማህበረሰቡ በምን አይነት መንገድ ነው መኖር አለበት? ምክንያቱም እንደምንመለከተው ብዙ ትብብር አናይም እና ያን አስመልክቶ እስቲ አጠር አድርገህ።
እንግዲህ ብርዬ፣ ውጭ ሀገር ስትመጣ ነው more ኢትዮና ኤርትራ የሚባለውን ነገር more የምታየው፣ አለመለያየታችን የምታየው ውጭ ሀገር ስትመጣ ነው። እኔ ኢትዮጵያና ኤርትራ አንድ እንደሆኑ አይነት ስሜት ነው የሚሰማኝ። አብረን ነው የምንውለው፣ አብረን ነው የምንውለው እና ቤተሰባዊ ነገር በጣም አለው እና still family ነን። ምንም።
ታዲያ እንደዚያ ትልም ነው፣ መለስና ኢሳያስ ናቸው እንጂ እኛ አንድ ነን።
አዎ በጣም። እኔ ደግሞ more ኤድመንተን ነበርኩ።
የትግርኛ ሙዚቃ ትጫወታለህ?
በስሱ በስሱ ያው ክለብ ውስጥ አዎ። ደግሞ more ኤድመንተን የሚባል ሀገር ነበርኩኝና በብዛት ኤርትራያኖች ነበሩ እና ወደ 2 ዓመት ከነሱ ጋር ነው የኖርኩት። ልዩ ፍቅር አለ ለኤርትራያኖች።
እንትናን ታስታውሰዋለህ? ተክሌ ተስፋዝጊ የሚባል፣ ፍቅሬ ተለመኝ የሚባል።
ፍቅሬ ተለመኝ፣ አዎ፣ ዘፈኑን አውቀዋለሁ።
ሰውየውን አታውቀውም ነገሩ።
አላውቀውም። በእድሜ።
ተመልካቾች፣ በመኪና አደጋ ነው ቸርቸር ማን ነው ሜክሲኮ ላይ አረፈ የሚባለው። በጣም የታወቀ የሮሃ ባንድ ኤርትራ well known የታወቀ ሙዚቀኛ ነበር። በዚህ አጋጣሚ ላስታውሳችሁ ብዙ የኢትዮጵያ ሙዚቀኞችም እሱ ሙዚቃ እንደሚጫወቱ ያው ስለማቅ ነው ይሄንን ነገር ማወሳህ። እና ሌላ እስቲ እንደው ከሙዚቀኞች እንደው የምታደንቀው፣ መቼም ማዲንጎ እንዳትለኝ ወንድም።
እኔ ከሙዚቀኞች በጣም ከልጅነቴ ጀምሮ የምወደው ኤፍሬም ታምሩ ነው። ለኤፍሬም ታምሩ በጣም ልዩ ፍቅር አለኝ። ከዛ ደግሞ ከነሱ ደግሞ አነስ ከሚሉት ደግሞ በእድሜ ስትመጣ ደግሞ በወጣቶቹ እንዳጠራው ብትለኝም ከመጥራት ወደ ኋላ አልልም። ማዲንጎ አፈወርቅን ነው እኔ በጣም የምወደው። አንዳንዴ ወንድሜ ባይሆን ደስ ይለኛል። More ለማድነቅ ያለኝን ነገር ስለሱ ችሎታ ለማውራት አንዳንዴ ከኔ ሲሆን ይጠባልና አንዳንዴ ወንድሜ ባይሆን እላለሁ። ይሄ የኔ ብቻ አይደለም፣ ትዕግስትም ትላለች በዚህ አጋጣሚ።
እንደዛ። በነገራችን ላይ ስለ ማዲንጎ እንግዲህ መቼም ተመልካቾች ባዷቸውን እንዳይቀሩ እንደው የማዲንጎን ብዙ ሰው የሚወድለትን ሙዚቃ መቼም አንተ በተደጋጋሚ እንደምትጫወቱ ስለሰማሁኝ እንደው less than a minute ብታንጎራጉርልኝ።
እንትን አዲሱ ስራዬ ላይ አንደኛው ከተለያየን የሚለው የማዲንጎ ነው። By the way ካላወቅከው ታውቀዋለህ፣ እርግጠኛ ነኝ። የማዲንጎ ነው። እዛ ላይ በደንብ ዘፍኜዋለሁ እና ከአሁን በኋላ ደግሞ እኔ በራሴ ነው የምመጣው ብዬ ቃል ስለገባሁ አሁንም cover ልታስብልብኝ ነው።
መሞከር ትችላለህ ትንሽ ለተመልካቾቻችን።
ከተለያየን ምን አደርጋለሁ፣ እችለዋለሁ፣ አብረን ባለን ጊዜ ብዙ አሳልፈናል፣ አይቆጨኝም እኔ እርሱ ይበቃኛል። በስሱ ይሄ የእሱ ዘፈን ነው።
አመሰግናለሁ። እንግዲህ በዚህ በቶሮንቶ ነዋሪ ነህ። ኢትዮጵያ በምትኖርበት ጊዜና እዚህ በምትኖርበት ጊዜ በተለይ ሙዚቃን አስመልክቶ opportunity ው እንዴት ነው? እዚህ ይሻላል ወይስ ኢትዮጵያ ይሻላል? ምክንያቱም አንዳንድ የሙዚቃ ባለሙያዎች ኢትዮጵያ ውስጥ ግጥም በቀላል እናገኛለን፣ ኢትዮጵያ ውስጥ ሙዚቃ የሚጫወት በደንብ እናገኛለን የሚሉት ነገር ስላለ ነው።
በጣም ብርዬ፣ ሙዚቀኛ አንድ አሳ ከባህር ከወጣ ህይወት የለውም። አንድ ሙዚቀኛ ከሀገሩ ከወጣ ህይወት የለውም። ይሄን ያክል ነው ስፋቱ። በቃ ውጭ ሀገር ላይ ስትኖር መለስ ብለህ ካየሃቸው በጣም ትልልቅ ሙዚቀኞች፣ በጣም አቅም ያላቸው ልጆች ጠፍተዋል። አሁን ስማቸውን መጥራት አስፈላጊ ባይሆንም ምክንያቱ ምንድን ነው? በቃ ዘፋኝ በተለይ የ art ሰው ሀገሩ ላይ ነው መሆን ያለበት። ኢትዮጵያ ሲሆን ሁሉ ነገር በእጅ ነው የሚሆነው። ዜማውን ታገኛለህ፣ ስቱዲዮን ታገኛለህ። በደንብ ስራዬ በቃ የ full time ስራ የሚሆነው ሙዚቃ ነው። ውጭ ሀገር ላይ ግን ስትሆን አሁን ለምሳሌ ስቱዲዮ ሲመቸው እኔ አይመቸኝም። እሱ ሲመቸው ደግሞ እዚህ ሀገር ታውቃለህ መቼም ስራ ካልሰራህ ቢላቸው ከባድ ነው እና ውጭ ሀገር ያለ ዘፋኝ ከሙዚቃው ለዛ ነው የሚጠፋው።
ስለዚህ አትውጡ ነው የምትላቸው ከሀገራችሁ?
አትውጡ ማለት ይከብዳል። የሰው ልጅ ዝም ብሎ ሊወጣ አይችልም።
እኔም ወጥቻለሁ ነው የምትለው።
አዎ፣ ዝም ብሎ የሚወጣበት አንደኛም ደግሞ ትልቅ ችግርም ደግሞ አለ። አርቲስቱ የለፋበትን አያገኝም። አሁን ቴክኖሎጂው ራሱ ትልቅ ተጽዕኖ አለው። አንድ አልበም ሲሰሩ ከ400 ከ500 ሺህ ብር በላይ ያወጣሉ። ያንን ገንዘብ አውጥተው በአንድ ሰዓት ውስጥ በስልክ ተላልከው ዘፈኑ ያልቃል እና ከኢንዱስትሪው ለአርቲስቱ ተገቢውን ነገር ስለማያደርግ እንዲያውም በዚህ አጋጣሚ አሁን አውታር የሚባል መጥቷል። ትንሽ ኤልያስ መልካ ነፍሱን ይማርና የእሱ ፕሮጀክት ነው። እንግዲህ የተሻለ ነገር እየመጣ ነው። ህዝቡም ደግሞ አርቲስቱን ቢደግፍ original በመግዛት አሁን በአውታር ላይ በገንዘብ ከፍለን የምትገዛው እና ህብረተሰቡ ራሱ ለአርቲስቱ ያንን ነገር support ቢያደርግ፣ ትክክለኛውን ነገር መግዛት ቢችል አርቲስቱን ውሃ ማለት ነው። ዛፍ ውሃ ስጨምርበት እያበበ እንደሚሄደው አርቲስቱ more ገንዘብ ባገኘ ቁጥር፣ ኑሮ በተመቻቸለት ቁጥር ከዚህ የተሻለ ስራ መስራት ይችላል።
አመሰግናለሁ። እንግዲህ ተመልካቾቻችን፣ የኢትዮጵያ አርቲስት ለምሳሌ The Weeknd አቤል ተስፋዬ እዚህ የከተማችን የቶሮንቶ ነዋሪ ነው። እዚህ ነው ተወልዶ ያደገው። ቤተሰቦቹም በተለይ ከኔ ጋር ቤተሰቦች ናቸው። በጣም ጓደኛ ዘመዶች ነን። ነገር ግን አቤል በዓለም ላይ well known፣ እንደውም በቅርብ ቀን ተጽዕኖ ፈጣሪ ከሆኑት ከ100 ሰዎች አንዱ ሆኗል። እንግዲህ በምን አይነት መንገድ ነው እሱ እዛ ላይ ሲወጣ የእኛ አርቲስቶች ለምንድን ነው ያንን ነገር ኮፒ አድርገው በተለይ protection በተመለከተ እንግዲህ ብዙ ሺህ ሙዚቀኛ art ከሰዓሊ ጀምሮ አለ። ያ ነገር ለምንድን ነው ያልተደረገው?
አዎ ብርዬ፣ እንዳልኩ ነው። የኢትዮጵያ ሕዝብ ብዛት እንግዲህ ወደ 110 ሚሊዮን ነው። እንግዲህ 1 ሚሊዮን ኮፒ እንኳን ተሽጦ አያውቅም በታሪክ እኔ እስከማውቀው ድረስ፣ ተሳስቼ ከሆነ ሊያርሙኝ ይችላሉ። 110 ሚሊዮን ሕዝብ ያለው የሙዚቃ ኢንዱስትሪ 1 ሚሊዮን ኮፒ እንኳን ተሽጦ አያውቅም።
አይሸጥም።
አይሸጥም። በቃ ሊሸጥ የሚችለው ምንድነው? በኮፒ፣ በተለያዩ ነገር፣ በብሉቱዝ በመላላክ፣ ከ YouTube ላይ download አድርገው በቃ ማታ አልበሙ ወጥቶ ጠዋት ምንም ነገር የለም። እንግዲህ በቀደም እንደውም በዚህ አጋጣሚ የምሰራበት ቦታ ላይ አንድ movie ይቀረጽ ነበረ። ኬቨን ሀርትን ታውቀዋለህ? 1250 crew ነው የነበረው ከ movie actress ውጭ። የእኛ እንግዲህ ወደ 60 የሚሆኑት፣ ወደ 60 ካሜራ ነው ያየሁት የሚቀርጹት የነበረው። እኛ ሀገር በአንድ ካሜራ ነው እንደዛ አይነት movie የሚሰሩት። እንደዛም ሆኖ appreciate ከማድረግ ይልቅ ይሄ አንድ አይነት ምናምን እንላለን። ትልቅ difference አለ፣ ትልቅ gap አለ። ያ ነገር ግን እንዲፈጠር ያደረገው ህብረተሰቡ አርቲስቱን ቢደግፈው፣ movie ጠዋት ወጥቶ ማታ ይሰረቃል። እዛ ሀገር ላይ art ያድጋል ማለት ከባድ ነው። ህብረተሰቡ፣ መንግስት ራሱ ከአርቲስቱ ጎን ቢሆን፣ አርቲስቱ እኮ ጥላሁንን ስታስብ ኢትዮጵያን ነው የምታያት። ያ ነው problem ኡ።
በጣም ይገርማል። ተመልካቾቻችን፣ እንግዲህ የ Western ኑን ዓለምና የአፍሪካን በምንመለከትበት ጊዜ እጅግ በጣም ልዩነት እንዳለ እናውቃለን። ቢሆንም ግን update የሚባል ነገር አለ። በየጊዜው መቀየር ያለባቸው ነገሮች አሉ፣ መስተካከል ያለባቸው። ሀገራችን ላይ ብዙ በጣም እጅግ በጣም ችግር እንዳለ እናውቃለን። በሰሞኑም ብዙ የሚያሳዝን ነገርም እየተመለከትን ነው። እድሜ ለቴክኖሎጂ በአንድ ደቂቃ ዜናዎች ወደዚህ ይመጣሉ። እሱ የሚያሳዝን ነው። ቢሆንም ዛሬ የምንነጋገረው ያው በ art ጉዳይ ላይ እና በሙዚቃ ጉዳይ ላይ ነው። በዛ የተነሳ ሀገሪቷ ውስጥ ብዙ የሙዚቃ ለውጥ የለም ነው የምትለኝ። Plus አሁን ደግሞ ኮቪድ እዚህ ነው ያለው፣ ዓለምን ወሮታል። እና በመጨረሻው እንግዲህ ፕሮግራማችንን እናጠቃልላለን። ከያሬድ አፈወርቅ በዚህ በቶሮንቶ ነዋሪ ነው፣ ወጣት ነው፣ ሙዚቀኛ ነው። መልእክት እንድታስተላልፍ ጋብዝሃለሁ።
ብርዬ፣ በጣም ነው የማመሰግነው። ሁላችሁንም እግዚአብሔር ይባርካችሁ። በአዲስ ስራ ከዚህ የተሻለ ስራ ይዤ እመጣለሁኝ። ከአጠገቤ ለነበራችሁ ጓደኞቼ፣ ቤተሰቦቼ እንዲሁም በዙሪያ ላላችሁ ሰዎች በሙሉ ስም ብጠራ ያው ይነጋል። በጣም ብዙ ሰዎች አላችሁ። ሁላችሁንም አመሰግናለሁ። በተቻላችሁ መጠን ራሳችሁን ጠብቁ። ይህንን ፕሮግራም ደግሞ እንድንቀርጽ ትልቁን እድል ላመቻቹልን፣ አብረውን ሊለፉን ለነበሩ crew ዎች፣ አልፋ ቪዲዮ በጣም ነው የምናመሰግናው። እንወዳቸዋለን፣ እናከብራቸዋለን። በቶሮንቶ ደግሞ ሰርግ ምንም ልደትም ማስቀረጽ የምትፈልጉ ሰዎች አልፋ በጣም ይችላሉ። Contact አድርጓቸው እላለሁ በዚህ አጋጣሚ።
አመሰግናለሁ። ተመልካቾቻችን፣ እንግዲህ እኔ ማስተዋወቅ ሲገባኝ የአልፋን ማስተዋወቅ አርቲስት ስለሆነ ገብቶ በደንብ አልፋ ቪዲዮን አስተዋውቋል። እኔም አስተዋውቃለሁ። እንግዲህ ከአንተ ጋር ያለንን ቆይታ በዚሁ እያበቃን እንግዲህ እኔም ብርሃኑ ነኝ ከብርሃን ቴሌቪዥን ቶሮንቶ። ተመልካቾቻችን፣ እንግዲህ ይህንን ፕሮግራም ከ subscribe like አድርጋችሁ እንድትከታተሉ እንጋብዛለን።
አመሰግናለሁ ብርዬ። መልካም ቀን ይሁንልህ። Thank you.
ጤና ይስጥልኝ።